ወራህመቱላሂ ወበረካቱሁ።
ወአለይኩም ሰላም ወራህመቱላህ።
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا وانفعنا بما علمتنا. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. اللهم اجعلنا ممن يستمعون القول فيتبعون أحسنه. بإذن الله إن شاء الله ዛሬ ሱረቱ አልሁመዛን ኢንሻአላህ ተፍሲር እናያለን።
አሰላሙ አለይኩም ኡስታዝ፣ ድምጽህ ለኔ ርቆብኛል፣ አላቅም ለሌሎቻችሁ።
ነው ልክ ነው።
ልክ ነው። Okay፣ ከኔ ይሆናል። Okay።
ልክ ነው።
አዎ ልክ ነው። ጀምሩ።
Okay እሺ፣ ኢንሻአላህ ዛሬ የምናየው ሱረቱል ሁመዛ ተፍሲር ሱረቱል ሁመዛ ነው። ሁመዛ ያው ሱረቱል ሁመዛ በመካ የወረደች ናት። በወይል ነው የምትጀምረው። የመጀመሪያዋ በወይል የምትጀምር የመጀመሪያዋ ሱራ እሷ ነች። ከዛ በኋላ ወይሉል ሊልሙጠፊፊን ወርዷል። በወይል ወየውሎት ወይም በማስጠንቀቂያ ቃል ነው የወረደችው ማለት የጀመረችው። ወይሉል ሊልሙጠፊፊንም እንደዛው ነው። እነዚህ ሁለቱ ሱራዎች ብቻ ናቸው ቁርአን ውስጥ በወይል የሚጀምሩት ማለት ነው። Okay፣ እና ሱረቱል ሁመዛ ያው የምታትተው ስለነዚህ ስለ ሰዎችን በአሽሙር የሚናገሩ እንደዚሁም ግልጽ አውጥተው የሚናገሩ ብቻ ሰዎች የሰዎችን ክብር የሚነኩ ነገሮች ላይ የሚያተኩሩ ሰዎችና በሱ ላይ የተሰማሩ ሰዎችን የሚደርስባቸውን እጣ ፋንታ የምትገልጽ ሱራ ነች። ይህም የመካ ሰዎች ድሮም ጀምሮ ብዙዎቹ በአሽሙር እነዚህ ሀብታሞቹና በጣም እንትን ያሉት በድሆች ላይ መሳለቅ ቢሰጡም ቢያበሉም ቢያጠጡም ራሱ በመሳለቃቸውና በማጣጣላቸው ይታወቁ ነበር። እና ረሱል ሰለላሁ ዐለይሂ ወሰለም ሲመጡ ያነወሯቸው የተከተሏቸው በጣም ደካማዎቹና ሚስኪኖቹ ስለሆኑ በጣም ይሳለቁ ነበረ። የተከተሉት ማንን አገኘ? እነ ቢላልን እነ ሱሀይብን እያለ በጣም የሚያጣጣሉ ነበር የሚገልጿቸው የረሱል ሰለላሁ ዐለይሂ ወሰለምን ሰሐቦች ማለት ነው። በተለይም ደግሞ ረሱልን ሰለላሁ ዐለይሂ ወሰለም ሲፈልጉ ኢብኑ አቢ ከብሻ ብለው ይጠሩታል። ያው የሐሊመቱ ሰዕድያ ባል በዛ ይጠሩታል። ሲፈልጉ ደግሞ ረሱል ሰለላሁ ዐለይሂ ወሰለምን ያው ባላቸው በየቲምነታቸው ወይም ደግሞ በመሳሰሉት ያነውሯቸው ነበር። እና አላህ Subhanahu Wa Ta'ala በእነሱ አስታኮ ለዘላለም የሚሆን እስከ የውመል ቂያማ በዚህ ስራ ላይ የተሰማሩት ሰዎችን የሚደርስባቸውን ተናገረ ማለት ነው። አላህ Subhanahu Wa Ta'ala ብዙ ጊዜ የሰው ስሞችን አይጠቅስም። ለምሳሌ ይታወቃሉ ረሱልን በማነወር የሚታወቁት እነ ወሊድ ኢብኑ አልሙጊራ፣ እንደዚሁም ደግሞ እነ አኽነስ ኢብኑ ሹረይቅ፣ እነዚሁም እንደዚሁም ኡመያ ኢብኑ ኸለፍ አሉ፣ ብዙ እነ ማዕመር ብዙ አሉ። በሰዓቱ የነበሩ ከሙሽሪኮች የነበሩ አንዳንዶቹም በኋላ የሰለሙ ረሱልን ሰለላሁ ዐለይሂ ወሰለም በማነወር በማውገዝ የሚታወቁ አሉ። ስማቸውን መጥቀስ ይቻል ነበር። ግን አላሁ Subhanahu Wa Ta'ala የሚፈልገው የሰዎችን ወይም የፐርሰናሎችን personality ሳይሆን የሚፈልገው እዚህ ላይ የነዛን ባህሪያቸውን ነው። ስለዚህ አላህ ስማቸውን ይተውና ባህሪያቸውን ያንጸባረቁትን ያንን መጥፎ ባህሪ ይገልጽልናል፣ እኛም እንድንጠነቀቀውና ያ ባህሪ ሙስሊሞች የሚላበሱት ባህሪ ሳይሆን እነዛ ሙሽሪኮች ሲላበሱት የነበረ ባህሪና አጸያፊ መሆኑን ነግሮን እኛም እንድንጠነቀቀው ነው። በተለይ ደግሞ ሙስሊሞች ላይ ያ ባህሪ በጣም የከፋና በጣም የሚያስጠላ ነው። ምክንያቱም ሙሽሪኮች ላይ እንኳን ያልወደደውን አላህ በሙስሊሞች ላይ ደግሞ ያ ባህሪ ጭራሽ ሊገኝ እንደማይመኖር እንደሌለበት እያስታወሰን ነው ማለት ነው አላህ Subhanahu Wa Ta'ala። ከዛ ምን ይላል? ምን ብሎ ጀመረ? በማስጠንቀቂያ ጀመረ። ወይሉን፣ ይሄ ወይሉን የሚለው ቃል በጣም ይህ ከሊማ በጣም አስጠንቃቂና በጣም አስፈራሪ የሆነ ቃል ነው። ይሄ ባህሪ ያለባችሁ ሰዎች ወየውላችሁ እያለ ይሄ ወይል የሚለው ቃል ዑለማዎች እንደሚሉት ብዙ ተፍሲር አለው። አንደኛው وادي في جهنم፣ አንድ ሸለቆ ባህር ውስጥ ማነው ጀሃነም ውስጥ ያለ ሸለቆ ነው አሉ። ከዛ በኋላ ይሄ ከአቡ ሰዒድ አልኹድሪ በሐዲስ ተወርቷል በረሱል ሰለላሁ ዐለይሂ ወሰለም። ሐዲሱ ላይ እንከኖች አሉበት። ሐዲሱ ضعيف አድርገውታል ብዙ ዑለማዎች። ከዛም ሼኽ አልባኒ ሐዲሱን ضعيف አድርገውታል። ግን ሐዲሱ የሚለው ምንድነው? ሐዲሱ ሰሂህ ቢሆን ኖሮ በደንብ ወይሉን የሚለውን ቃል በደንብ ይፈታልን ነበር። ያው የሚለው ወይል የሚባለው ጀሃነም ውስጥ ያለ ዋዲ ነው ወይም ሸለቆ ነው። ከዛ በኋላ እዛው ያ ሸለቆ ለው ሩሚ ቢሃ ጀበሉን ይላል አንዱ ሐዲስ። ለው ሩሚ ተራራው አንድ ተራራ ቢወረወርበት ለማዓ ሐታ የሲለ ኢላ ቀዕሪሂ ይሟሟ ነበረ እታች እስከሚደርስ ድረስ የአንድ ትልቅ የተራራ ቢወረወርበት ማለት ነው። ምን ያህል ኃይለኛ እንደሆነና ርቀቱም በጣም በጣም የሰፋ እንደሆነ እዛው ሪዋያ ላይ 70 ኸሪፋ የሚያስኬድ እንደሆነ ተገልጿል። ግን ይህ ሐዲስ ሰሂህ ስላልሆነ ዑለማዎች በዚህ አይፈስሩም። ብዙ ጊዜ ወይሉ የሚለውን ሲፈስሩ واد في جهنم ሐዲሱ ላይ ضعيف ስለሆነ በእርግጥ መውዱዕ አይደለም፣ ወደቀ ሐዲስ አይደለም፣ ግን ضعيف ነው። ለምን እንከኖች አሉበትና ሐዲሱ ላይ ዞሮ ዞሮ ተፍሲሩን ወደ ቋንቋ ወስደውታል። እዚህ ላይ ወይል የሚለው በቋንቋ እንዴት ነው የሚታወቀው? ወይ የሚለው ቃል በቃ ሰው አንድ ነገር ሲደርስበት ወይኔ እንዲላል በብዙ ቋንቋዎች ላይ ያለ ነው ወይ የሚለው ቃል ማለት ነው። አረቦችም ከሚጠቀሙበት ቃል ስለነበር አላህ Subhanahu Wa Ta'ala ደግሞ በአረቦች በራሳቸው ቋንቋ በሚገባቸው ቋንቋ ስለሆነ የሚነግራቸው በዛው ሊያስረዳቸውና እንዲረዱ ነው ትልቁ ነገር። አላህ Subhanahu Wa Ta'ala በያን ወይም የተብራራ እንዲሆንላቸው። ስለዚህ ቁርአን ላይ ሲገልጽ በጣም simple በሆነ ወይ በራሳቸው አገላለጽ ይገልጽላቸው ነበር። ወይሉን ወይ የምትለዋ ቃል ማስፈራሪያ ላሟ ጭማሬ ነች። ወይል የምትለዋ ቃል ለምን ብዙ ጊዜ ወይሊ ወይለሁም ስለሚባል ያንን ሲያሳጥረው ወይል ወየውላቸው ነው። የዛው አይነት ተመሳሳይ ቃላቶች በወይ የሚጀምሩ አሉ። ሁሉም ግን አንድ አይነት ተመሳሳይ ማዕና ነው ያላቸው። ወይል የሚለው በጣም አስፈሪ ነው። ከሱ አነስ ያለ ወይሐ ረሱል ሰለላሁ ዐለይሂ ወሰለም ወይሐንም ይጠቀሙ ነበር። ለምሳሌ ወይሕ ኢብኑ ሱመየተ ወይሕ ኢብኑ ሱመያ አማር ኢብኑ ያሲርን ኢብኑ ሱመያ ብለው ይጠሩት ነበርና ረሱል ሰለላሁ ዐለይሂ ወሰለም ወይሕ ኢብኑ ሱመየተ ተቅቱሉሁ الفئة الباغية አሉ። ወይሕ የሚለው ከወይል ከሚለው አነስ ይላል ደረጃው። የሱመያ ልጅ ወየውለት አሉ ረሱል ሰለላሁ ዐለይሂ ወሰለም። ወይሕ ተቅቱሉሁ ፊአቱ الباغية ያቺ እኮ ድንበር ያለፈችው ቡድን ትገለዋለች አሉ ረሱል ሰለላሁ ዐለይሂ ወሰለም። ያኔ ከአሊ ረዲየላሁ ዐንሁ ጋር ጎን ወግኖ ሲዋጋ ይገደላል በነ ሙአዊያ ወገኖች በኩል ማለት ነው። ስለዚህም ወይሉን ያኔ የተጠቀሙት ረሱል ወይሉን ሳይሆን ወይሕን ያሉት። ወይሕ የሚለው ከወይል አነስ ይላል። ሌላውኛው ወይስም የሚባል አለ። ወይስም በአረቦች ይጠቀሙበታል። ወይስ ደግሞ ከዚህም ከወይሕ ከሚለው ያንሳል። ወይስ የሚለው እንዳውም እንደ ተረሑም ነው፣ ለማዘን ነው። ማዘንን እንደው አላህ ይማረውና እንደ ዱዓም ይገልጸዋል። ወደዛ ይሄዳል፣ ያደላል። ያነሰ ነው ደረጃው ወይስ የሚለው ማለት ነው። ዞሮ ዞሮ ትልቁን ከባዱን ነው አላህ Subhanahu Wa Ta'ala የተጠቀመው። ወይሕ ከሚለውም ወይስ ከሚለውም ከፍ ያለውን ወይል የሚለውን የተጠቀመው። ይህ ሀላክና ጥፋትን የሚገልጽ ቃል ነው። ስለዚህ ወይሉን አለ አላህ Subhanahu Wa Ta'ala ወየውላቸው። ይህ ዛቻ ከአላህ Subhanahu Wa Ta'ala ሲሆን አንድ ሰው ከበኒ አደም ላይ ዛቻ ሲሆን አያስፈራም። ወይ ሰውየው ይታመማል፣ ወይ ሰውየው ያለውን ነገር ሳይፈጽም ይዳከማል ኃይሉም፣ ወይ ደግሞ ይሞታል፣ ወይ ብቻ የሰው ዛቻ በሆነ ነገር እናልፈዋለን። ወይ እኛ ከሱ የበለጠ ጠንክረን ኃይል ይኖረንና ወይም በገንዘብም በምንም power ይኖረንና እሱን ምንም እንዳረግ እናሳጣው እንችላለን። አላህ Subhanahu Wa Ta'ala ግን ከሁሉ በላይ የሆነ ጌታ ወይሉን ካለ አለቀልን ማለት ነው። እሱ ከዛተብን ምንም ማምለጫ የለንም ማለት ነው። ስለዚህ ወይሉን አለ አላህ Subhanahu Wa Ta'ala ወየውላቸው አለ። ለማን? ሊኩል ሱብሃንአላህ ኩል ነው የሚለው ቃል ነው የተጠቀመው። ኩል ማለት ለሁሉም፣ በቃ ለሁሉም ካለ እዚህ ላይ ኩል የሚለው ቃል ማንንም እነዛ ቁረይሾችን ብቻም አይደለም፣ ያኔ የዛቱትም አይደለም፣ ሌላም አይደለም፣ እስከ የውመል ቂያማ ድረስ ያሉ ይሄ ባህሪ የሚንጸባረቅባቸው ሁሉ ስሙ እያለ ነው። ወየውላችሁ ጉዳችሁ ነው ይላል አላህ Subhanahu Wa Ta'ala። ወይሉ ሊኩሊ ለሁሉም ሁመዘቲን ሁመዛ ይሄ ቃል ሁመዝ የሚለው ቃል ያው ዑለማዎችን ብዙ ያወያየ ቃል ነው። ሁመዝ ትርጉሙም ላይ ተለያይቶበታል። እንደዚሁም ደግሞ ደረጃውም ላይ የቃሉ ደረጃ አሁን ለምሳሌ በአረበኛ ቃል መለኪያ የሚባል ሚዛን የሚባል ቃል አለ። እያንዳንዱ ቃል መለኪያ አለው እና ደረጃው እንደ አማርኛ ምናምን አይደለም፣ ብዙ ነው እና የአንዱን ቃል ለምሳሌ አንድ ሰው ሌባ ከተባለና በአማርኛ ሌባ ሌባ ነው። የሌባነትን የሚያጠናክር ብዙ የሰረቀ ምን እንደሚባል የተቀመጠ ነገር የለም። አረበኛ ግን ለእያንዳንዱ ቃል አስቀምጧል። አሁን ለምሳሌ ሐማዝ ይላል፣ ሐሚዝ፣ ሐማዝ፣ ሁመዝ ያለ ደረጃው እየሰጠ ሐሚዝ ዝም ብሎ ቀለል ያለ ከሆነ ሐሚዝ ይሄ اسم فاعل። ከዛ ደግሞ ሐማዝ ብዙ ጊዜ በተደጋጋሚ የሚሰራ ከሆነ ደግሞ ያንን ስራ የሚደጋግመው ከሆነ ሐማዝ። ስለዚህ አላህ Subhanahu እዚህ ላይ ሐማዝ ከሚለው በላይ ሁመዝ ነው የተጠቀመው። ሁመዝ የሚለው ደግሞ ፉዓል على وزن فعل ፈዓል ፉዓል አገላለጹ ደረጃው የከበደ ሲመጣ ነው። አላህ በሌላ ቁርአን ላይ ሐማዚን ያለ እነዛ በጣም ብዙ ጊዜ ሰዎችን የሚያሙ ሰዎችን በሰዎች የሚሳለቁ የሚያፌዙ ሐማዝ ብሏቸዋል። ግን ከሐማዝ በላይ ደግሞ ሁመዝ አለ። ሁመዝ ከተባለ ደግሞ ሁልጊዜ ይህ ስራ አልፎ አልፎ የሚያደርጉትም በየጊዜው የሚያደርጉትም ሳይሆን ባህሪያቸው የሆነና ሙሉ ለሙሉ በዚህ ስራ ላይ የተካኑና እድሜ ልካቸውን በሙሉ የሚሄዱበት ከሆነ ሁመዝ ይባላል። ያኒ አላ ወዝኒ ፉዓል በአረበኛ ቃል ፉዓል የሚለው ሚዛኑ መለኪያው አሁን ለምሳሌ አንዱ ሁምዝ ቢልና ሁመዝ ቢል ልዩነቱ ምንድነው? ሁመዝ ካለ በሰው ላይ የሚሳለቅ ነው። ሁምዝ ደግሞ ሰዎች የሚሳለቁበት ከሆነ ደግሞ ሁምዝ ይባላል በሱኩን ማለት ነው። ሁመዝ ከተባለ እሱ ነው የሚሳለቀው፣ ሁልጊዜም ነው ያ ባህሪው ነው፣ ባህሪው ሆኗል። ስለዚህ የመጨረሻው ደረጃ ደርሷል ማለት ነው። ይህ እነዚህ ሰዎች ወየውላቸው። ታዲያ ሁመዝ ማን ነው ስንል አንደኛው ከዑለማዎች ቀውል ብዙ አለ፣ እኔ ሶስቱን ጠቅሳቸዋል። አንደኛው ምንድነው? ግልጽ በሆነ አገላለጽ ሰዎችን የሚያማ፣ ግልጽ በሆነ ማለት በተብራራ መልኩ ሰዎችን ይወቅሳል፣ ማንንም አይፈራም። ሰውየው በጣም ሀብታም ይሆንና ይሄ ደግሞ ምን የሆነ የወረደ አይደለ እንዴ ስለ አንድ ሰው ሲነሱለት ይሄ ደግሞ ይሄን ደግሞ ምን ከኛ ጋር ታወዳድረዋል፣ ይሄ የሆነ የሞተ እኮ ነው። በቃ በግልጽ ነው የሚጥለው፣ በግልጽ ነው፣ ማንንም አይፈራም፣ ያጣጥላል። ይሄ ሁመዝ ይባላል አሉ። ግልጽ በሆነ ቋንቋም ነው፣ ወደኋላም ወደፊትም አይልም። ስለዚህ የሉመዝ ተቃራኒ ያደረገው ማለት ነው። ሉመዝ ደግሞ በተቃራኒው ወይሉ ሊኩሊ ሁመዘቲን ሉመዛ። ሉመዝ የሚለው ቃል ደግሞ በተቃራኒው በምንድን ነው አሉ? በቅኔና በአሽሙር ሰዎችን የሚነካ ነው አሉ። በቅኔና በአሽሙር ከሆነ በግልጽ ሳይሆን ሳይገልጸው ዝም ብሎ ለምሳሌ ረሱል ሰለላሁ ዐለይሂ ወሰለምን ሰደቃ ሰሃባዎች የመጡ ለረሱል ሰለላሁ ዐለይሂ ወሰለም ሰደቃ በሚሰጡ ጊዜ ሙናፊቆች ወለዚነ የልሚዙነ አልሙሰዲቂን ሰደቃ የሚሰጡትን ሰዎች ያጣጥሉ ነበር። አላህ እኮ ከዚህ ሰውዬ ገንዘብ የተጸዳዳ ነው፣ አላህ ገኒይ ነው እኮ ይሄን ይዞ ይመጣል እንዴ ብለው ያጣጥሉ ነበር። እና አላህ ገኒዩን ከዚህ ሰደቃ ይሄ ለምዝ ይባላል። እንደዚሁም ለምዝ የሚለው ቃል ብዙ ጊዜ በአሽሙር የሚነገር ሲሆን ለምዝ ይባላል። ያልተናነሰ ነው። ለምዙም ከዛኛው በግልጽ ከሚናገረው ያልተናነሰ ነው ወንጀሉ። እንዳውም የበዛም ሊሆን ይችላል። ምክንያቱም ሰውየው ያን ከለመደ አሽሙር ከለመደ የማይለቅ በሽታ ነውና። ስለዚህ ወይሉ ሊኩሊ ወየውላቸው ለነዛ ሁመዛ በግልጽም ሰዎችን ለሚያሙ ሉመዛ ወይም በአሽሙር ሰዎችንም የሚሳደቡ የሚሳለቁ የሆኑት። ሌላው ደግሞ ዑለማዎች ያሉት ተፍሲር ምንድነው? ሁመዛ ማለት ፊት ለፊት ሰውየውን ፊት ለፊት ሲያማው ፊት ለፊት ሲናገረው ሁመዛ ይባላል። ሉመዛ ደግሞ በጀርባው እሱ በሌለበት ገይባ ወይም ሐሜት ማለት ነው። በሌለበት ሰው ላይ የሚሳለቅ ከሆነ አጠገቡ በሌለ ሰው ይሄ ደግሞ ሉመዝ ይባላል አሉ። ሶስተኛው ተፍሲር ደግሞ ምንድነው አሉ? ሁመዛ የሚለው ወየውላቸው እነዛ በተግባራቸው ሰዎችን በተግባር ማለት በእጃቸውም ሊሆን ይችላል፣ በተግባር ወይም በአካሉን አካሄዱን እያዩ በአካሄዱ እየተሳለቁ ወይም ባነጋገሩ በመሳሰሉት ነገር በተግባር የሚያሳዩ አይነት ተሳላቂዎችን ነው። አላህ በቁርአን ላይ ለምን ሐማዚን መሻኢን ስላለ መሻኢን ማለት በመሻኢን የሚሄዱ ማለት ነው። በምን ሰዎችን በማጣላት ላይ የሚንቀሳቀሱ ስላለ የተግባር ስራ ነው። ሁመዛ የሚለው ቃል ተግባርን የሚገልጸው አሉ። ሉመዛ ደግሞ ለምዝ የሚባለው በምላስ የሚደረግ በቃላት የሚደረገው ነው አሉ። አልሙሂም እነዚህ ሁሉንም ሊያካትት ይችላል። ልክ በእብኑ ጀሪር አጠበሪ አካሄድ እንሂድና ይሰበስቡትና ኢብኑ ጀሪር ሁሉንም ነገር ይሰበስቡትና አስታራቂ የሆነ ሐዲስ ያንን የሚፈታው ከሌለ እነዚህ ሁሉን ያካቶ ይይዛል፣ ሁሉም እንዲተላለፉ ፈልጓል ማለት ነው አላህ ይላሉ። እዚህ ላይ እነዚህ ሁሉ ነገሮች መጥፎ መሆናቸው የተረጋገጡ ስለሆኑ በምላስም በተግባርም እንደዚሁም ደግሞ በግልጽ በሆነ ቋንቋም በአሽሙርም እንደዚሁም ደግሞ ሰውየው ፊትም ከሰውየው ጀርባም ሁሉንም ሊያካትት ይችላል ይላሉ ማለት ነው። በዚህ ስብስብ ያደርጉታል። አንዳንዶቹ ደግሞ አንድ ናቸው፣ ሁመዛም አንድ ነው፣ ሉመዛም አንድ ነው ይላሉ። ይሄ እንግዲህ ሌላ ቀውል ነው። በእርግጥ አንድ አይነት ነው ከሚለው ይሄኛው ይሻላል። በፊት እንደተማርነው ቃዒዳችን ምን ይላል? التأسيس أولى من التأكيد። ዝም ብሎ ተክራር ነው አንድ አይነት ነው ከማለት ተእሲሱ የተለያየ ትርጉም ካለው የተለያየ ትርጉም መስጠቱ ቅድሚያ ይሰጠዋልና በዛ በቃዒዳው በህጋችን መሰረት በተማርነው ማለት ነው። ስለዚህ ወይም ደግሞ ምን ማለት ይቻላል? አንዳንድ ዑለማዎችም እንዳሉት ምን አሉ? ሁለቱ አብረው ከመጡ የተለያየ ትርጉም አላቸው ሁመዛና ሉመዛ። ለየብቻቸው ከተጠቀሱ ግን የሁለቱንም ትርጉም ይይዛሉ። በፊት ስንማር ትዝ ይላችሁ ከሆነ ሚስኪንና ፈቂር የራሳቸው ትርጉም አላቸው። ሚስኪንም ራሱን የቻለ ትርጉም አለው፣ ፈቂርም ትርጉም አለው። አብረው ሲመጡ በተለያየ ጊዜ ግን አንድ ቦታ ላይ ብቻቸውን ሆኖ ከመጡ ግን ሁለቱንም ያካትታሉ። ሙስሊምም ሙእሚንም እንደዛው። አዩሃል ሙእሚኑን ካለ ሙስሊሙም ሙእሚኑም ነው የሚሰባሰበው። አዩሃል ሙስሊሙን ካለ ሁለቱም ይሰባሰባሉ። ግን አዩሃል ሙስሊሙን በዚህ ጋር ሁኑ ወልሙእሚኑን በዚህ ጋር ሁኑ ካለ ግን የተለያየ ትርጉም ይኖራቸዋል ያኔ ማለት ነው። አብረው ሲመጡ የተለያየ ትርጉም ይኖራቸዋል። ለየብቻ ሲገለጹ ሁለቱንም የማካተት ሂደት ይይዛሉ። ይሄም እንደዛው ሁመዝና ሉመዝ አንድ አይነት ትርጉም ብቻቸውን ሲመጡ ትርጉም ይይዛሉ። ግን በተለያየ ጊዜ ከመጡ የተለያየ፣ አንድ ላይ ከመጡ የተለያየ ትርጉም ይይዛሉ። እዚህ ላይ አንድ ላይ ስለመጡ የተለያየ ትርጉም እንሰጣቸዋለን፣ አንድ አይነት ናቸው አንልም ማለት ነው። طيب ለማንኛውም በአሽሙርም በእነዚህ በተመሳሰሉት ነገር መጠንቀቅ አለብን፣ አለበዚያ ከባድ ችግር አለ ማለት ነው። ከዛ አላሁ Subhanahu Wa Ta'ala ወይሉ ሊኩሊ ሁመዘቲን ሉመዛ ካለ በኋላ እነዚህ ሰዎች ደግሞ ብዙ ጊዜ ሰዎችን በማብጠልጠልና በማጣጣል ላይ የተሰማሩ ሰዎች ምን አይነት ሰዎች ናቸው የሚለውን ደግሞ እንድናውቅ ዘንድ በማን ጀመረልን? አለዚ አለ ጀመዐ ማለን ወዐደዳ። አለዚ ያ አለ አላህ Subhanahu Wa Ta'ala ጀመዐ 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 የሚለው ቃል የሰበሰበ፣ በሌላ አቀራር ላይ በሌላ ሙተዋቲር በሆነ አቀራር ላይ ጀመዐ ተብሎም ተጠቅሷል። ጀመዐ ማለን ገንዘብን የሰበሰበ። ጀመዐና ጀመዐ ምንድነው ልዩነቱ? ጀመዐ ከሆነ መሰብሰብ normal መሰብሰብ። ጀመዐ ማለት ደግሞ እንቅልፉን አጥቶ መስዋዕትነት አለ የሌለ መስዋዕትነት ከፍሎ ከቤተሰቦቹም ላይ ከሁሉም ነገር ላይ ሰዓቱን አጉድሎ ለገንዘብ ብቻ እድሜውን የሰጠ ያኔ ጀመዐ የሚለው ቃል ይገልጸዋል። ጀመዐ ከሚለው ለምን በተማርነው ቃዒዳ ህግ ላይ ምን ብለን ያሳለፍነው አንዳንዴ እንድናስታውሰው ነው። زيادة المعنى يدل على زيادة المبنى يدل على زيادة المعنى። አረበኛ ህግ ላይ አንዲት ቃል ወይም አሁን ፈትሐ የነበረው ሸዳ ከተደረገ ጨመረ ማለት ነው። ከጨመረ ትርጉሙም እንደዛው ይጨምራል። እና زيادة المبنى አንድ ቃል መጨመሩ يدل على زيادة المعنى ትርጉሙም ላይ ትልቅ ትርጉም ለውጥ እንደሚያመጣ ያሳያል ማለት ነው። ስለዚህ በአረብኛ ቃል የምትጣል ነገር የለችም። ትንሽ የቃል መጨመሯ ፈትሐ የነበረችው ላይ አሊፍ ከተጨመረ ትልቅ የሆነ የትርጉም ለውጥ ያመጣልና ጀመዐ ብለው የቀሩም አሉ፣ ጀመዐ ብለው የቀሩ አሉ። ሁለቱም ይቻላል፣ ከረሱል ሰለላሁ ዐለይሂ ወሰለም ተገኝቷል። ጀመዐ ማለን ያ የሰበሰበ ገንዘብ መሰብሰብ ችግር የለውም። ግን እዚህ ላይ በደንብ ያብራራልናል ባህሪያቸው። እነዚህ ሰዎች በገንዘብ ላይ በጣም ትኩረት ይሰጣሉ። ለምን? ራሳቸውን ከወቀሳ ሰዎችን ስለሚወቅሱ ስለሚያጣጥሉ ራሳቸውን ከወቀሳ ለመዳን ገንዘብ ትልቅ መፍትሄ ይመስላቸዋል። የሚሸሹት ወደ ገንዘብ ነው። ኃይላቸውንም ገንዘብ ላይ ያደርጉታል ማለት ነው። ግን ያ አይደለም፣ ያ አያድናቸውም። ታሪካቸውንም አነሳላቸውም ያው ይነግረናል አላህ Subhanahu Wa Ta'ala። እነዚህ ጀማዓም ወይም ጀማዓ የሰበሰቡም ይሁኑ በጣም ያሰባሰቡ ያከማቹትም ይሁኑ ምንን ገንዘብን ማል የሚለው ቃል በአረብኛ ቃል ትርጉሙ ማል የሚለው ቃል ራሱ الذي تميل إليه القلوب ልቦናዎች ወደሱ የሚያዘነብሉበት ማለት ነው። ትርጉሙ ራሱ ማል የሚለው። ለዚህም ነው ገጣሚው ምን ይላል? ማለ الناس إلى من عنده مال رأيت الناس مالوا إلى من عنده مال። ሰዎች ሲዘነብሉ አየሁኝ ገንዘብ ወዳለው የሚለውን ቃል ሲገልጽ ሲያዘነብሉ የሚለው ማልና ማል አንድ አይነት ነው። ማዘንበልም ማል ነው በአረበኛ፣ ገንዘብም ማል ነው። ስለዚህ ሰዎችን አየሁኝ ገንዘብ ወዳለው ሲያዘነብሉ የሚለው ቃል ሲገልጸው ማሉ ሁለቱም ቃል ማሉን ማዘንበልም ማል ነው። ልብ ወደዛ ስለምታዘነብል ማል ተብሎ ተጠራ። ገንዘብን በአረበኛ ማል ያሉት لأنه تميل إليه القلوب ልቦና ስለምትዞር ነው ወደሱ ማለት ነው። ከዛ ይህ ማል አላህ ሲገልጸው ደግሞ ነኪራ አድርጎ ነው የገለጸው። ነኪራ ማለት በአረብኛ ህግ ታዕሪፍ ያልገባበት፣ ታዕሪፍ ያልገባበት ማለት ምንድነው? Article ያልገባበት the የሚለው ቃል ወይም በእንግሊዝኛው the የምንለው አሳዋቂ የሆነ ቃል ያልተጨመረበት ማል ሲባል ሁሉም ማሎች ይገባሉ ማለት ነው። ምን አይነት ማል? በሐራም የተሰበሰበም በሐላል የተሰበሰበም ሁሉንም ማል ብቻ በምንም ይሁን ይሰብስበው መሰብሰቡ ላይ ነው። እዚህ ላይ አሁን አላህ Subhanahu Wa Ta'ala እየገለጸ ያለው ምንድነው? ዝም ብሎ መሰብሰብን ማግበስበስ የሚባለውንም ነገር የነዚህ ሰዎች ባህሪ ነው። የነዚህ ሰዎች ባሽሙር የሚናገሩ ሰዎች፣ የሚያሽሟጥጡ ሰዎች፣ እነዚህ ሰዎች እኮ እንደዚሁም ገንዘብ ላይ እንዳገኙ ነው የሚያግበሰብሱት። ምላሳቸውንም እንደፈለጉ ይለቁታል። ገንዘቡንም ሲሰበስቡት እንደፈለጉ ባገኙት መልኩ ብቻ ገንዘብ ይከማች እንጂ የትም ፍጪው ዱቄቱን አምጪው ነው። ያ ነው ባህሪያቸው። ለዚህ ነው አላህ በነኪራ ታዕሪፍ ሳያደርግ የገለጸው። ያ የታወቀውን ገንዘብ ሳይሆን የሐላሉን ሳይሆን የሐራሙን ነው። እና ለዚህ ነው ዑለማዎች ገንዘብን መሰብሰብ ሐላል ነው ግን ሸርጦችን ያስቀመጡት ለዚህ ነው። ለምንድን ነው ሸርጦችን ያስቀመጡት? እዚህ ላይ ገንዘብ ሲሰባሰብ መሆን ያለበትን ሲገልጹ አንደኛ የገንዘብ መስፈርት አየክሲብሃ ሚን ሐላል፣ ከሐላል ነገር መሆን አለበት። የምናገኘው ገንዘብ ከሐላል መገኘት አለበት። ሁለተኛ አየስሪፈሃ ፊማ አባሐሁ አላህ ነው። ሲያወጣም ገንዘቡን ደግሞ አላህ በፈቀደው ቦታ ላይ ማውጣት። ለምሳሌ ገንዘብ ስላለው አይጠጣበትም። ገንዘብ ስላለው ወይም ሌላ ነገር ወደ ሐራም ነገሮች ወይም ወደ ዝሙት ወደ ምናምን አይሰማራበትም። ስለዚህ ገንዘቡን መሰብሰቡም በሐላል ነው፣ ሲወጣም ደግሞ ወደ ሐላል ላይ ነው መሆን ያለበት። ይሄ አንዱ መስፈርት ነው፣ ሁለቶቹ መስፈርት ናቸው። ሶስተኛው ደግሞ የገንዘቡ አላህ ያስቀመጠበት ሐቅ አለ፣ ያንን ሐቅ ማውጣት አለበት፣ ዘካ የመሳሰሉትን ማለት ነው። እና ማውጣት አለበት። ዘካ ሰው ላይ ግዴታ የሚሆኑበት ማለት ነው። ብዙ ነገሮች ናቸው። አንዱ ዘካ ነው። ሁለተኛው ነፈቃ የሚባል አለ፣ ለቤተሰቦቹ የሚያደርገው ነፈቃ። እነዚህ ለራሱም ለቤተሰቦቹ የሚያደርገው ነፈቃ አለ። እነዚህ ግዴታ የተደረጉ ነገሮች አሉ። ብቻ ዝርዝር ሁኔታዎቻቸው ፊቅህ ላይ ይገኛሉ። ግዴታ የተደረገበትን ሊወጣ ይገባል ማለት ነው፣ በገንዘቡ ላይ ያለውን ሐቅ ማለት ነው። ወደ አራተኛው ስንመጣ ደግሞ አላ ዩስሪፍሃ ወይበዚርሃ ማለት ላ ዝም ብሎ ሐላልም ላይ ቢሆን ላባክነው፣ ሐላል ላይ ነው ተብሎ እንደፈለገ መበተን አይችልም። እኔ እኮ ዝሙት አልሰራሁበትም፣ እኔ እኮ መጠጥ አልጠጣሁበትም፣ እኔ እኮ ምንድን ነው ያደረኩት እንዲህ ነው እያለ እንደፈለገ ግን ከሚገባው በላይ ማውጣት ካለበት በላይ ለሐላልም ቢሆን ዝም ብሎ ማባከን አይኖርበትም ማለት ነው። ስለዚህ ለሁሉም ነገር ልክ ሊያደርግለት ይገባል። የማያስፈልገውን ዝም ብሎ ሊሰበስብና ሊገዛ ሊያባክን አይገባውም ማለት ነው። ስለዚህ እነዚህን አራት መስፈርቶች ቢያንስ ቢያንስ ማሟላት አለበት ገንዘብ የሚሰበስብ ሰው። ከዛ ውጭ ከሆነ ያው አሁን ይመጣል ጀምዓ ማለን ወዐደዳ የሚለው ውስጥ ልንገባ ነው። ዝም ብሎ መቁጠር ኢህሳኡሃ ነው መቁጠር። ወዐደዳ አለዚ ያ ጀምዓ ማለን ገንዘብ የሰበሰበ ነው። ከዛስ ወዐደዳ የቆጠረ ወጀመዐ ፈአውዓ እንዳለው አላህ Subhanahu Wa Ta'ala በሌላ የቁርአን አያት ላይ ከሰበሰበው በኋላ ያንን በቃ ጠንቅቆ በየቀኑ የዋለችውን ያውቃል እና በየቀኑ ስንት ጨመረ ስንት ቀነሰ፣ ይህም ችግር የለውም ነበረ። በእርግጥ ይሄ ከአላህ ላይ ያለው ተወኩሉን ያነሳበታል። በገንዘብ ላይ ያው ገንዘብ ሲሰጠው አላህ Subhanahu Wa Ta'ala ገንዘብ ሲሰጠው ገንዘቡ እጁ ላይ እንዲሆን ነው እንጂ ልቡ ላይ እንዲሆን አልፈቀደልንም። ስለዚህ አሁን ገንዘባችሁን አላህ Subhanahu Wa Ta'ala ገንዘብ እንዲኖረን ፈልጓል፣ ይኖረናል። የሰው ልጆች ነን፣ የገንዘብ ምኞትም አለን። ግን ያ ገንዘብ በእጃችን እንዲሆን ነው እንጂ በልቦናችን በቀልባችን ላይ እንዲያርፍ አልፈለገም አላህ Subhanahu Wa Ta'ala። ስለዚህ አሁን እነዚህ ሰዎች ግን ገንዘብ ልቦናቸው ላይ አርፏል። አሁን ይነግረናል። አዓደደ ስራቸው ምንድነው? ማውጣትም ኸይር ነገር ላይ ማዋልም አይደለም። ምንድነው አላማቸው ታዲያ? መቆጣጠር፣ መቁጠር ወይም ማባዛት። አደዳ የሚለው ቃል ብዙ ነገር ነው። ቃሉ አደዳ ነው። አደዳ የሚለው ቃል አንደኛ በየቀኑ ይቆጥረዋል ማለት ነው። ልክ ረሱል ሰለላሁ ዐለይሂ ወሰለም አይሻን እንዳሏት ላ ትሕሲ ያ አይሻ ፈዩሕሲ ላሁ ዐለይክ፣ አትቆጣጥሪ አላህ ይቆጣጠርብሻል። ለቀቅ አድርጎ እንዲሰጥሽ ለቀቅ አድርጊ ነው። ስለዚህ አትቆጣጥሪ ነው። አንዳንዱ ቁጥር መቁጠር ነው። ሁለተኛ ደግሞ አደዳ የሚለው ቃል ምንን ያበዛል? በጣም ማብዛት እንዲበዛ ልክ ጀማዓ እንዳለው ወዐደዳ በጣም ብዙ እንዲሆን መጠር ነው። ከገንዘቡን ከሰበሰበ በኋላ እንዲባዛለት ነው። ሌላ ዓላማ የለውም። ሌላ ነገር ማዋል የለም። ሌላ ፕሮግራም የለውም። ማባዛት። ከዛስ ሌላዎቹ ሲተረጉሙት ደግሞ ተንዊዑሁ አሉ። ወዐደዳ ማለት ምንድነው? ተንዊዕ ማለት ከየአይነቱ ከከብቱም፣ ከፍየሉም፣ ከግመሉም፣ ከወርቁም፣ ከብሩም፣ ከመኪናውም፣ ከህንፃውም፣ ከእያንዳንዱ ነገር ከሁሉም ነገር እንዲኖረው ማድረግ ይሄ ነው ዓላማው። በቃ ከዛ ውጭ ይሄን አድርጌበት ኸይር ስራ ሰርቼበት ወይም እንደዚህ ቁም ነገር ላይ ባዋል ብቻ አይደለም። በቃ ማብዛት ከሁሉም ነገር ይብዛ ብቻ ያንን ማየት ነው። አራተኛው ምንድነው ያሉት እዚህ ወዐደዳ የሚለው ትርጉም ላይ አይ ዩዒደሁ ሊልሙስተቅበል ነው ያሉት። ለወደፊቱ ነው። ለወደፊቱ መቼም ለእርጅናዬ ይላል። ነገ እንግዲህ ስናረጅም ያው ያስፈልገናል። ያኔ በቃ የሚያስበው ምንድነው? ሁሉ ነገር ገንዘብ ሁሉ ነገሩ ለሱ ነው። በአላህ ላይ ምንም አይነት ተወኩል አላስቀመጠም። ስለዚህ ወዐደዳ ነው በቃ ዓላማው። እነዚህን አራቱንም ማድረጉ ራሱ ችግር አልነበረውም። ማብዛቱም፣ መቁጠሩም፣ አይነት በአይነት ማድረጉም፣ ለወደፊቱ ብሎ ማሰቡ፣ አስቦ ማስቀመጡ ይሄ አይደለም የተወገዘው የነበረው። ግን ይሄ ብቻ ሲሆን ነው የተወገዘው። ብቻውን ከሆነ ማለት ዓላማው የገንዘብ የመሰብሰቡ ዓላማ ሊያወጣውና ለተቸገሩት ለመርዳት ወይም የራሱን ቤተሰቦችን በደንብ እንትን ለማለት ለሱም ደግሞ አሁን ዓላማው እነዚህን ብቻ አሁን የነገርኳችሁን ማባዛት፣ መቁጠር፣ መደመር ብቻ እዚህ ላይ ባንክ ማጨናነቅ ከሆነ ዓላማው ይሄ የተወገዘ ነው። ሐቁን የማይሰጥ ቅድም እንዳልኩ ሌላ ዓላማ ከሌለው ከገንዘቡ በስተጀርባ ያለው ዓላማ ይሄ ላይ ብቻ የቆመ ከሆነ ይሄ የተወገዘ ነው። እንደዚህ አይነት ሰዎች ናቸው መላሳቸውን እያስረዘሙ ሰዎችንም የሚወቅሱት። ለምን የሚያስቡት በጭንቅላታቸው ሁሉ በገንዘብ ነው የተሞላውና በገንዘብ ልክ ነው የሚያስቡት። ሰውየው ሀብታም ከሆነ ያደንቁታል፣ እሱም ደግሞ የነሱን የሚወዳደራቸው የሚፎካከራቸው ከሆነ ያጣጥሉታል፣ ከነሱ በታች ከሆነ ደግሞ ያዋርዱታል። ዓላማቸው ለምንድን ነው? ሂሳባቸው ጭንቅላታቸው የተሞላው በገንዘብ ነው። ካልኩሌሽናቸውም ሰዎችንም የሚለኩበት ሚዛናቸው ሁሉ የተዛባ ነው፣ በገንዘብ ላይ ብቻ የተመሰረተ ነውና ይሄ እነዚህን ነው እንጂ ያወገዘው አላህ ገንዘብን ማብዛታቸውን ብቻ አይደለም፣ ወይም ደግሞ መቁጠራቸውን ብቻ አይደለም። ከዛ በዛ ላይ ብቻ የቆሙ ከሆነ ነው አልፎ የማይሄዱና ወደ ሐቁን ወደ ማሟላቱ የሚገባውን ነገር ወደ የሚያስፈልገው ነገር አለመሄዳቸው ያንን ነው ያወገዘው እዚህ ላይ ማለት ነው። እና እዚህ ላይ አንድ ነገር ሲወገዝ አሁን ወይሉ ሊኩሊ ሁመዘቲን ሉመዛ ሰዎችን አሁን አንዳንድ ሰዎች የሚወቅሱ አሉ፣ ግን ዑለማዎችም ላይ ያንን ነገር ሰዎችን ሲወቅሱ እንሰማለን። እዚህ ላይ ግን ልክ አለው፣ ገደብ አለው፣ ሁሉም ነገር አለ። አሁን ዑለማዎች ለምሳሌ ሊወቅሱ ይችላሉ፣ ሊያስተምሩ ይችላሉ። አንዱ አንዱን ሰዎች ወደዛ ሰው እንዳይቀርቡ ሰውየው ተገቢ ያልሆነ የሆነ እውቀትም እንደሌለው የሚያስተምረውም ነገር ደግሞ ትክክል እንዳልሆነ ሊገልጹና ሊያስተምሩ ይችላሉ። ግን መስፈርት አለው። ዑለማዎች ደግሞ ያንን መስፈርት ያውቁታል። ለዛ ብቃት ያላቸው መሆን አለባቸው፣ ዓሊሞች መሆን አለባቸው። ሰዎችን ለማጣጣልም ሆነ ሰዎችን ለማናናቅ የሚቻልበት ሁኔታ አለ። ከምን ልክ ዑለማዎች ኢማሙ አህመድ፣ ሌሎችን አንዳንድ እነ ቢሽር አልሚሬሲ እነሱን እያወገዙ ቤት ባጠገቡ ቤቱ እንኳን እንዳይሄዱ የከለከሉበት ሁኔታ አለ። ያ ምንድነው? ልክ እንዴት ነው ዘራፊ ካለ እዛ ቦታ ላይ አትሂድ፣ ዘራፊ አለ፣ የሆነ ሌባ አለና ተጠንቀቀው፣ ወይም ቤት ውስጥ አንድ ሌባ ከመጣ ያ ሰውዬ ሌባ ነውና ተጠንቀቀው ብሎ መናገር ያስፈልጋል። ግን ለዚህ ዑለማዎች የራሳቸው የሆነ ሰፊ መስፈርት አስቀምጠዋልና ያ ጊዜ የሚወስድ ነው። የተፍሲሩን ጊዜ ይሻማብናልና ነው። ግን ሰውን ማማት የሚፈቀድባቸውም ነገሮች የተቀመጡ አሉ በሸሪዓው ላይ። እነዛም ዑለማዎች ያስቀመጧቸውና የተስማሙባቸው አሉ። እነዛን መስፈርቶች ካሟላ ሰውየው ማማት የሚችልበት ዝም ብሎ ማማት ሳይሆን ለጥቅምና ሰዎችን ለመጥቀም የሚችል ሀሜት ነው። ሰዎች እንዳይጎዱ ሌባን ሌባ ማለት አለብን። ለምን ሰዎች ደግሞ ነገ ሄዶ እንዳይሰርቅና በሱ እንዳይሰረቁ ያታልሃል ይሄ ሰውዬ ጋር አብረህ እንዳትሰራ ብሎ ሰውዬው ቢናገር ሀማ አይባልም፣ አስጠነቀቀው ነው የሚባለው። እነዛን ዑለማዎች አስቀምጠዋል። በዲናችንም ላይ እንደዚህ ያልሆነ ወደ ዶላል ወደ ጥሜት የሚወስድ ከሆነ ከሌባው በላይ ነው። ይሄ ደግሞ ማስጠንቀቅ የሚገባን። ግን እዚህ ላይ ያው ማንም ሰው አይደለም፣ ለዚህ የተመለመሉት ዑለማዎቻችን ናቸው ይሄን ነገር ማድረግና ማስጠንቀቅ የሚችሉት እንጂ በእንደኛ አይነት ሰዎች ምናምን እገሌ እንዲህ ነው ብለን እንትን ማለት እውቀት በሌለን ሰዎች ከኛ አይጠበቅም፣ የኛም ስራ አይደለም ማለት ነው። ለማንኛውም ሁሉም ነገር ያው መስፈርትና ሸርጦች አሉት። ዝም ብሎ በጥቅሉ የምንሄድባቸው ነገሮች አይደሉም ማለት ነው። ታዲያ እነዚህ ሰዎች መጨረሻ አሁን ያሕሰቡ አነ ማለሁ አኽለዳ ነው። ታዲያ ይህን ገንዘብ ሁሉ ሲያከማችና ሲሰበስብ ምን አስቦ ነው? እና ይህን ነገር አስቦ ሰዎችን ለመርዳት አስቦ ነው ወይስ ምንድነው? No፣ ያሰበው ነገር ይላል ያሕሰቡ የሚያስበውና የሚያለመው የሚመስለው ለሱ አነ ማለሁ ይሄ ገንዘቡ እኮ አኽለዳ በቃ ሲለፋለት ስናይ ከሞት የሚጠብቀው ነገር ነው የሚመስለው። አኽለዳ ዘላለም የሚያስኖረው ዩኽሊዱሁ አላለም፣ አኽለዳ በሚል ነው የገለጸው። አኽለዳ የሚለው ቃል Verb እንትን ነው፣ past ነው፣ ያለፈ ነው። ስለዚህ ማዲ ነው። በማዲ የገለጸበት ምክንያት ምንድነው? እያሾፈባቸው ነው። አላህ እንደ ልክ እነሱም ስላሾፉ በረሱል ሰለላሁ ዐለይሂ ወሰለም ስላሾፉ ልክ እኮ ይሄ ገንዘቡ እያለ አላህም እየተሳለቀባቸው ነው። አኽለዳ የሚያኖረው ዘላለም ያኖረውና በገንዘቡ ብቻ የኖረ ይመስለዋል። ወደፊትም በሱ የሚዘወትር ይመስለዋል። No፣ ገንዘቡም አይደለም ወደፊቱ የሚጠቅመው ነገርም እንዳልሆነ አሁን መልሶ ደግሞ ከላ ብሎ ያግደዋል አላህ Subhanahu Wa Ta'ala። ገንዘቡ የትም አያደርሰውም። አኽለዳ የሚለው ቃል ምንድነው? ብዙ ጊዜ ሰዎች ዘውታሪ መሆን እንፈልጋለን። ገንዘብ ግን እንደማያዘወትረን እያወቅን ግን ከሚያዘወትረን ወይም ዘላለም ከሚያኖረን የሚያኖረን በላይ አድርገን ነው የምንለፋለትና የምንታገልለት። ለጀነት ዘውታሪዋ ለሆነችውና ለማትቋረጠው ጀነት እንኳን የዛን ያህል ልፋቱ የለንም። ገንዘብን መሰብሰብ ላይ ያለን እምነትን ያክል ጀነት ላይ ለጀነት የዛን ያህል ልፋቱ የለንም። እና ገንዘብ መሰብሰብ ላይ በጣም እንቅልፋተን ብንሰራ ሌሊቱን ሁሉ ብንሰራ ምንም አይመስለንም። ለሰላትና ለዒባዳችን ለጀነት ዘላለም ለሚያኖረን ነገር ግን ያን ያህል ልፋት የለንም። ስለዚህ ለዚህም ነው አላህ Subhanahu Wa Ta'ala ባህሪያችን ያውቃል። ይሄ ነገር ግን እኛም ብቻ ሳይሆን አደምና ሐዋ እንኳን የተፈተኑበት ነገር ነው። አደምና ሐዋን እኮ ጀነት ውስጥ ሸይጣን ሲያስወጣቸው ዘውታሪ ትሆናላችሁ ብሎ ነው። ምንድን ያላቸው? هل أدلكم على شجرة على ምንድነው هل ምንድን ያላቸው ወደ ጀነት ከጀነት ሲያስወጣቸው على شجرة الخلد وملك لا يبلى ያላቸው። አላመላክታችሁም ወይ የማታልቅ የሆነችን ዘለዓለማዊ የምታደርጋችሁንና የማያልቅ ስልጣን የምታጎናጽፋችሁን ዛፍ አላመላክታችሁም ብሎ ነው የመከራቸው። ስለዚህ እኛ መዘውተር የሚባለው ነገር በውስጣችን አለ። ግን ገንዘብ ያንን ነገር ያመጣል ወይ ስንል እንደማያመጣ እናውቃለን። ለዚህ ነው አላህም የተሳለቀባቸው። ልክ ገንዘብ የሚያዘወትራቸው ነው የሚመስሉት፣ ዘላለም የሚያኖራቸው ነው ወይም በታሪክ እንትን ውስጥ የሚያሰፍራቸው ነው የሚመስለው። አሁን ኹልድ የሚባለው ነገር ኹልድ በሰዎች አእምሮ ውስጥ መዘውተርና መቆየት ኹልድ ይባላል። ዘላለም መኖርም ኹልድ ይባላል። ብዙ ጊዜ አንድ ቦታ ላይ መስፈር ኹልድ ይባላል። በእርግጥ ኹልድ ሰፊ ነው፣ ቃሉ የሚይዘው ዘውታሪነትን የሚገልጽ ነው። ግን በሰው አእምሮም ለመቆየት ሰው የሆነ ነገር ሲሰራ ነው። ገንዘብ ስለሰበሰበ ብቻ ማንም አያደንቀውም። በዛ በገንዘቡ ግን የሆነ ታሪክ ነገር ሰርቶ ካለፈ፣ ብዙ ነገሮችን ሰዎችን ከረዳበት፣ የማያልቅ ቅርስ አስቀምጦ ለሰዎች ከሄደ፣ በመስጊዶችንም ሰርቶም ይሆናል፣ ሌሎች ነገሮችን በኸይር ነገር ላይ አሰማርቶ ካለፈ አዎ ሲወሳ ይኖራል። እንደነ ኑረዲን አፈንዲ ከብዙ መቶ ዓመታት በፊት የነበሩ ሰዎች አሁን ስማቸው እየተነሳ በሰሩት መስጊድ እስካሁን ስማቸው ይጠራል። መስጊዱን በዛ ስም ሰዎች እንትን ይሉታል፣ ያውሷቸዋል። በዛ አይነት መልኩ ነው እንጂ ስለሰበሰቡና ስላከማቹ አይወሱም። ስለዚህ ያንኛው ሁሉም የዱንያውንም ኹልድ አያገኙም፣ የጀነቱንም ኹልድ አያገኙም። ከላ እንደውም ይሄንማ ጭራሽ አያስቡት አለ አላህ Subhanahu Wa Ta'ala። ከላ እና በእርግጥ አላህ በቁርአኑ ላይም እንትን ሲላቸው ለወቀሳ ያክል ነው እንጂ ኹልድ ዘላለም እንደማይኖሩም እነሱም እንደሚያውቁት ያውቃል። ለዚህ ነው እንደማፌዝ ነው። ቁርአን ላይም በግልጽ ወማ ጀዐልና ሊበሸሪ ሚን ቀብሊከል ኹልድ፣ ካንተ በፊት ለነበረው ሰው አንድም በዘውታሪ እንዲሆንና እስከ ዘላለም እንዲኖር የፈቀድንለት የለም። አፈ ኢን ሚተ ፈሁሙል ኻሊዱን፣ አንተ ብትሞት እነሱስ ሊዘወትሩ ነው እንዴ ይላል አላህ Subhanahu Wa Ta'ala። ኩሉ ነፍሲን ዛኢቀቱል መውት ብሎ ጉዳዩን ዘግቷል ማለት ነው። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም ላይ ኢነከ መይቱን ወኢነሁም መይቱን የሚወርድ ሲወርድ ሲደርስ ማለት ነው ቃሉ ሲመጣ ወደ ሰዎች አላህ Subhanahu Wa Ta'ala ሲልከው ኢነከ መይቱን አንተ ሟች ነህ፣ ወኢነሁም መይቱን እነሱም ይሞታሉ የሚለውን መርዶ አሁን መጣ። ረሱል ሰለላሁ ዐለይሂ ወሰለም እንግዲህ ከሞቱ ከማንም አይተርፍም ከዚህ ምድር ላይ። መርዶዋ ለኡመቱ በሙሉ የመጣችው የመጀመሪያዋ መርዶ ኢነከ መይቱን ወኢነሁም መይቱን ነው። ስለዚህ አንተም ትሞታለህ ካለ በኋላ እንግዲህ ከረሱል ሞት በኋላ ማን ሊተርፍ ይችላል? አሽረፈል ኸልቅ የሆኑት መላእክቶችም ማንም ሊተርፍ እንደማይችል ነው። በኋላ ደግሞ ኩሉ ነፍሲን ዛኢቀቱል መውት ሲመጣ ጉዳዩ ሁሉም ነፍስ ሞት እንደምትቀምስ ተረጋገጠ ማለት ነው። ሁለተኛ መርዶ ሆነ። ያቺ ደግሞ ማንንም አላስተረፈችም። ሁሉም ነፍስ ሞት እንደምትቀምስ መላእክቶች ምንም እንደማይተርፉ። ስለዚህ ገንዘብም ሊያዘወትረን አይችልም፣ ሊያኖረንም አይችልም። ስለዚህ የሚጠቅመንን ለአኺራ መዘጋጀት ነው ማለት ነው። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም አዩኩም አሐቡ ኢለይሂ ከእናንተ ውስጥ አሉ ማን ነው ዩሂቡ ማለ ወረሰቲሂ ሚን ማሊሂ፣ ከእናንተ ውስጥ ማን ነው ከወራሾቹ ገንዘብ የበለጠ ከራሱ ገንዘብ የበለጠ የወራሾቹን ገንዘብ የሚወድ አሉ። ማለት ገንዘቡን ለራሱ የሆነውን ገንዘብ ለራሱ ከሚጠቀምበት ገንዘብ ወራሾቹ እንዲጠቀሙበት የሚወድ ማን ነው ሲሉ ሁሉም ይሄን አንወድም ሲሉ ረሱል ሰለላሁ ዐለይሂ ወሰለም ገንዘቡ እኮ ማለት የሱ ገንዘብ ማለት አሉ ለአኺራ ያሳለፈው ነው፣ የሱ ገንዘብ ነው፣ ማንም አይነካበትም፣ አላህ ጋር ያስቀምጠው። ትቶት የሚሄደው ይሄ ደግሞ የወራሾቹን ገንዘብ ነው። ሰውየው ለአላህ መስጠት ሲሳሳ ለወራሾቹ ገንዘቦች የበለጠ ለወራሾቹ ገንዘቡን እየወደደ ነው፣ ለራሱ ራሱን እያሳጣ ነው ማለት ነው። እዛ ጋር የሚኖረውን ድርሻ አኺራ ላይ አላህ ዘንድ የሚኖረውን ድርሻ በቀነሰው ልክ እያጣ ነው ማለት ነው። በሰጠው ልክ እየጨመረለት ይሄዳል እዛ ካፒታሉ። አለበለዚያ እዚህ ለወራሾች የሚቀር ነው። ስለዚህ የወራሾችን ገንዘብ ከመረጠ ከራሱ ገንዘብ የበለጠ እንግዲህ ያው ሰውየው ከመስጠትም ኸይር ስራ ከመስራት ይታቀብ ማለት ነው። አይ እኔ ደግሞ የሚሻለኝ የራሴ ገንዘብ እንዲኖረኝ ነው አላህ ዘንድ ካለ አላህ ዘንድ ያስቀመጠው ይቀርለታል ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም يقول ابن آدم مالي مالي ليس من ماله ምንም ገንዘብ የለውም ሰውየው ገንዘቤ ገንዘቤ ይላል ሰው ልጅ አሉ ረሱል ሰለላሁ ዐለይሂ ወሰለም። ليس من ماله فأكله فأفناه በልቶ በኋላ በሆድ ውስጥ የገባው ካልሆነ በስተቀር ወለቢሰሁ ፈአብላሁ ለብሶት የጨረሰው ልብሱ ካልሆነ በስተቀር ፈተሰደቀሁ ፈአምዳሁ ደግሞ ሰደቃ ሰጥቶ ያሳለፈው ካልሆነ በስተቀር ለበኒ አደም ምንም አይነት ገንዘብ የለውም። ገንዘብ የሚለው ነገር የተጠቀመበትና ወይ አላህ ዘንድ ያስቀመጠው ነው። ከዛ ውጭ ያለው የማን ነው? የሱ ገንዘብ አይደለም፣ የወራሾቹ ገንዘብ ነው እና እሱን ሸኝቶት ነው የሚመለሰው ገንዘቡ። ስለዚህ ለሱ የሚተርፈው ነገር አላህ ዘንድ ያስቀመጠው ብቻ ነው ማለት ነው። ከዛስ እንግዲህ ይሄ ከተናገረ በኋላ አላህ Subhanahu Wa Ta'ala መጨረሻ ላይ እንደዚህ ሲያፌዙና በሰዎችን ሲያጣጥሉ ሲንቁ የነበሩ ሰዎች ሊናቁ ነው። አሁን ምን ሊደረጉ ነው? ከላ ለአላህ ይሄ ሁሉ እንኳን ሊያዘወትረው ይቅርና ለዩንበዘነ ይወረወራል፣ ይወረወራታል። አማርኛው እንደው ስለማይገልጸው ነው እንጂ ለዩንበዘነ የሚለው መወርወር አይደለም ቃሉ ማለት ነው። አማርኛ ስለሌለ ነው። ለምን አረበኛ ኡልቂየ፣ ኡርሚየ፣ ሩሚየ፣ ኑቢዘ የሚባለው መንቡዝ የሚለው ቃል በጣም የወረደ ቃል ነው። ለዩንበዘነ ማለት ምንድነው? በጣም ተልካሻ ነገር ስትወረውር ቴምር በልተህ እንዴት ነው ስትወረውር ይሄ ነብዝ ይባላል። ነበዘሁ ነበዘ ወደዛ ወረወረው። እንደዚህ ነብዝ የሚለው ቃል ከመወርወርም በጣም ያነሰ ነው እና የሆነ ተልካሻ ነገር ስንወረውር ነው። ረማሁ ማለት ለቀስት ነው የሚጠቀሙበት። ቀስት ስትወረውር የሆነ አገልግሎት ላይ የሚውል ነገር ላይ ረማ ወረወረ የሚለውን የሚጠቀሙት ለዛ ነው አረቦች ማለት ነው። ለዚህ ለተራ ነገር ስንወረውር ግን ነብዝ ነው የሚባለው። ዝም ብሎ ቆሻሻ ነገር ስንወረውር ነበዘሁ ይባላል። ስለዚህ አሁን እዚህ ላይ አላህ ሲገልጸው በዚህ ቃል ነው የገለጸው። ይወረወራሉ የሆነ እንደ ተልካሻ ነገር ወዴት ይወረወራሉ? ለይንበዘና ፊል ሑጠማ። ሱብሃንአላህ ሑጠማ ውስጥ ይወረወራሉ። ይህ ከባድ ቃል ነው። ሑጠማ የሚባል ቦታ ላይ ነው የሚወረወሩትም። ዝም ብሎ እንደዚህ እንደ ተልካሻ ነገር ወርወር ነው የሚደረጉት እዛ ላይ። ሑጠማ እኮ ኃይለኛ ቦታ ነው። ይህን ሑጠማ አላህ Subhanahu Wa Ta'ala በጣም በእንትን ይገልጸዋል። እንግዲህ እዚህ ቦታ ላይ የሚወረወሩበት ምክንያት በገንዘብ በመስበሰባቸው ብቻ ሳይሆን በገንዘባቸው ያደረሳቸው ቦታ ሰዎችን ማናናቅና ማጣጣል፣ አስፋልቱም የግላቸው የሚመስላቸው ድሃዎችን አስፋልት ላይ ማየት የማይፈልጉ በቃ መሬት በሙሉ የነሱ የምትመስላቸው ሰዎች፣ እነዚህ ሰዎች እኮ ሰዎችን ሲያጣጥሉ ነበርና እኛም ደግሞ እንደነዛ ሲያጣጥሉ እንደነበራቸው እንጥላቸዋለን። የት ላይ? ሑጠማ። ሑጠማ ቃሉ ምንድነው? የምትሰባብር ማለት ነው። ሰባባሪ ሆነች ሰዎችን ይሰባብሩ ስለነበረ አላህ Subhanahu Wa Ta'ala ሰባበራቸው። የምትሰባብር ጀሃነም ውስጥ ለምን የሰዎችን ሞራል ይሰብሩ ነበር፣ ሰዎችን ያሐጥሙ ነበር፣ ያዋርዱ ነበር፣ ያጣጥሉ ስለነበረ ለነሱ ለዚህ الجزاء من جنس العمل ይላሉ። ጀዛ ክፍያም ደግሞ የዛው አይነት ነው፣ ሲሰሩት የነበረው አይነት ክፍያ ነው ጀሃነም ላይ የሚጠብቃቸውና ዱንያ ላይ ሰዎችን ያጣጥሉ ነበረ፣ ሞራል ይሰብሩ ነበረ። የምትሰብር እሳት እንግዲህ እሳት ከእሳት ውስጥ ከፍተኛ እዚህ አገላለጽ የተሰጣት እሳት እቺ ሑጠማ የምትባለው ነው። ሱብሃንአላህ ሑጠማ የምትባለዋ ከሰባቱ የእሳት አገላለጽ አላህ Subhanahu Wa Ta'ala ሰባት አይነት እሳቶችን ገልጿል። ጀሃነም፣ ጀሂም፣ ሰዒር፣ ሰቀር፣ ለዛ፣ ሃዊያ፣ ሑጠማ። እነዚህ ሰባቱንም አይነት የገለጻቸው የእሳት አንዳንዶቹ ደረካት ናቸው ብለዋል። ደረካት ማለት ደረጃ፣ እሳት ውስጥ ያሉ ደረጃዎች ናቸው ብለዋል። በእርግጥ በዚህ በሐዲስ መልኩ አልመጣም፣ እንደዛ ብለን ማስቀመጥ አንችልም። ግን የእሳት ስሞች ናቸውና ግን ባህሪያቸውን ገልጿል። እያንዳንዱ ምን አይነት እሳት እንደሆኑ ሲገልጽ ሑጠማ ከሁሉም ትለያለች። ሑጠማ የመሰባበር ባህሪ ነው ያላት። ሌሎቹ የማቀጣጠልና ሰዒር ስንል ምን ያህል ሰዒር ምን ያህል ረሱል ሰለላሁ ዐለይሂ ወሰለም ባህሪውን ሲገልጹ የሰዒርን ምንድነው ያሉት? 1000 ዓመት حتى أبيض ሲቀጣጠል 1000 ዓመት ፈጀበት حتى أبيض ነጭ እስከሚሆን ድረስ፣ ثم 1000 سنة حتى اسود حتى احمر ቀይ እስከሚሆን ድረስ 1000 ዓመት ፈጀበት። ከዛ ደግሞ 1000 سنة እንደገና ደግሞ 1000 ዓመት حتى اسود ማለት ነው። ስለዚህ መጀመሪያ ነጭ ሆነ፣ ከነጭነት ወደ ቀይነት፣ ከቀይነት ወደ ጥቁርነት ሆነ ማለት ነው። እዚህ ደረጃ የደረሰ እሳት ነው። እና እንግዲህ የዱንያ ከፍተኛ ያለው እሳትን ብናየው እነዚህ ኒውክሊየር ምናምን የሚጠቀሙበት ነው። ሌሎቹ ያው የዱንያ እሳቶች እነዚህ የምናያቸው 150 ዲግሪ ወይ ከፍተኛ ፉርን ከሆነ 1500 ዲግሪ ነው። ከዛ በላይ እንግዲህ የዩራኒየም ወይም በዩራኒየም የሚቀጣጠል power ያለው ያ ሁሉ እንግዲህ በጣም ዝቅተኛ እሳት ነው። የዱንያ ዝቅተኛ የዱንያ እሳት ነው ያ ሁሉ እንግዲህ እዛ ደረጃ የደረሰው በዩራኒየም የተቀጣጠለው እሳት ዝቅተኛ ከሚባለው ነው በጀሃነም እሳት ሲወዳደር ማለት ነው። በዱንያ ግን ልክ የሌለው እሳት ነው። እና አላህ Subhanahu Wa Ta'ala ታዲያ ከጀሃነምም ከሰቀርም ከሰዒርም ከጀሂምም ከለዛም ከሃዊያም ለየት ያረጋት ሑጠማን የመሰባበር ባህሪን ያላት ለምንድን ነው? ሰዎችን ቅስም ሲሰብሩ ስለነበር አላህ ደግሞ በምትሰባብረው ጀሃነም ውስጥ አስገባቸው ማለት ነው። ከዛቺ ሲወረወሩም በተናቀ መልኩ ተወርውረው እንደ ቆሻሻ ተወርውረው እንዲገቡ አረጋቸው። ለይንበዘነ ፊል ሑጠማ ከዛ እዛ ሑጠማን ደግሞ አላህ Subhanahu Wa Ta'ala ሐሏን ደግሞ ሊያካብድ ወይም ተህዊል ለማድረግ ማለት استفهام للتهويل ነው ይሄኛው፣ ወይም استفهام للتفخيم ደረጃዋን ወይም ተፍኺም ለማከበድ የገለጸበት ነው። አላህ Subhanahu ወማ አድራከ ምን አሳወቀ፣ ምን አሳወቀ ካለ ሊያብራ በደንብ አላህ ሊገልጽ ነው ረሱል ሰለላሁ ዐለይሂ ወሰለም። ወማ አድራከ ምን አሳወቀ መልሑጠማ እቺ እሳት ምን እንደሆነች ምን አሳወቀ? እቺ እሳት እኮ እቺ ሑጠማ የምትሰባብር የተባለችው እሳት ናሩላህ ናት፣ የአላህ እሳት ናት። ሱብሃንአላህ ሲገልጽ ሌሎችን ናሩላህ ናሩላህ ብሎ ነው የገለጻት የአላህ እሳት። ለምን የሰው እሳት የዱንያ እሳት ምን ያህል ቀላል እንደሆነች ያው አሁን አይተናል። ዩራኒየምን ብንለው ይሄ በኒውክሊየር ላይ power ሊሰሩ የሚችሉ የሚሰሩ እንትኖች እንኳን የአላህ ናር አልተባሉ። ናሩላህ እቺ እሳት ናት። ናሩላህ የአላህ እሳት ተብላ ተጠራች። ምን ያህል ከባድ እንደሆነች። አልሙቀዳ ሙቀዳ ማለት ምንድነው? የተቀጣጠለች ያኒ እቺ እንግዲህ የተቀጣጠለች ተቀጣጥላ ነው ማለት ነው። እዛ ቅድም ደርኳችሁ 1000 ዓመት 1000 ዓመት 1000 ዓመት 3000 ዓመት የተቀጣጠለች ነው። ሌላ ደግሞ የሚገርመው ነገር ወቁዱሃ الناس والحجاره ይላል። ገና ደግሞ የሚያቀጣጥሏት ተጨማሪ የሚያቀጣጥሏት በጣም እንድትቀጣጠል የሚያረጓት አሉ። የሚያረጓት ከነዚያ ከሚያደርጓት ነገሮች አንዱ ምንድነው? ሰዎች ናቸው። ልክ ሰዎች ሲወረወሩባት በጣም ትቀጣጠላለች። እንደማቀጣጠያ ነው የሚገለገሉባት። ለዚህ ነው አላህ ወቁዱሃ الناس ይቺ እሳት እኮ ሰዎችና ድንጋዮች ናቸው ማቀጣጠያዎች አሉ። ስለዚህ ሰዎቹን በኋላ ደግሞ የበለጠ ያቀጣጥሏታል ስትመጣ ማለት ነው። እነሱ ሲገቡባት ኃይሏም ይጨምራል፣ ቁጣዋም ይጨምራል፣ ትገነፍላለች። ለዚህ ነው إذا رأتهم من مكان بعيد سمعوا لها تغيظا وزفيرا ይላል አላህ Subhanahu Wa Ta'ala። ከርቀት ስታያቸው ገና ጩኸት ትጀምራለች እሳቷ፣ ታውቃቸዋለች። By the way እቺ እሳት የዱንያ አይነት እሳት አይደለችም። በጣም የምትረዳ ብዙም በደንብ የምትረዳ የምትናገር እሳት ናት። እሳቷ ታውቃቸዋለች፣ በደንብ ታውቃቸዋለች። የእሷን ሰዎች ትለያለች። إذا رأتهم من مكان بعيد ገና ከርቀት ስታያቸው እቺ እሳቷ ልክ አሁን እንዴት ነው እኛ በኮምፒውተር እንኳን አሁን በኮምፒውተር ዘመን ስላለ ይሄ ነገር አይከብደንም መረዳት ማለት ነው። የድሮ ቢሆን እንዴት ነው እሳቷ በአኺረት ዘመን ላይ በፊት በረሱል ሰለላሁ ዐለይሂ ወሰለም ዘመን ያሉት ላይረዱ ይችላል። አሁን ግን በእኛ ዘመን ያለን ቴክኖሎጂ ላይ ያለን ሰዎች ኮምፒውተር ምን ያህል ለኛ ቅርብ ስለሆነ በኮምፒውተር ሰውየውን ሊለየው ይችላል። ኮምፒውተሩ ገና በር ላይ ያለ ሊያስገባው ይችላል ኮምፒውተሩ፣ ሰው ሰራሽ ነገር ማለት ነው። እቺ እሳት ደግሞ አላህ Subhanahu Wa Ta'ala የሱ እሳት ነች፣ ብዙ እውቀት ሰጥቷታል። ስለዚህ ምንድነው ወዳጅ ወደ እሷ የሚመጡትን ሰዎች ታውቃቸዋለች። እንደውም ቁጣዋ ይገነፍላል። إذا رأتهم من مكان بعيد ከርቀት ስታያቸው ይላል አላህ Subhanahu Wa Ta'ala سمعوا لها ይሰሙላት تغيظا ቁጣዋን ማለት ነው ይሰማሉ። ወዘፊራ የድምጽ የእሳቱ የቃጠሎን ድምጽ በጣም ስታያቸው ተገነፍላለች። ልክ ሲገቡባት ደግሞ በጣም በኃይለኛ ትቀጣጠላለች፣ እንደ ማቀጣጠያ ናቸው ማለት ነው። ስለዚህ ወቁዱሃ الناس والحجارة አላህ ይጠብቀን ከዚህ እሳት። እንግዲህ እነዚህ ሰዎች መግቢያቸው ይሄ ነው እና ሑጠማ ነው የሚጠብቃቸው እንኳንስ ዘላለም ሊኖሩ ይቅርና ማለት ነው። ታዲያ እዚህ ላይ ግን ልንገራችሁና ምንድነው የጀሃነም አላህ Subhanahu Wa Ta'ala ለሃ ሰብዓቱ አብዋብ ብሎ ቁርአን ላይ ገልጿታል። لكل باب منهم جزء مقسوم ሰባት በሮች እንዳላት አላህ Subhanahu Wa Ta'ala በቁርአን ላይ ነግሮናል ይህችን እሳትን ጀሃነምን። ግን ያ ማለት ግን ስሞችን ባገኘን ቁጥር ጀሃነም አንዱ የጀሃነም ስም ነው፣ ሰዒር አንዱ የጀሃነም ስም ነው፣ ሰቀር አንዱ የጀሃነም ስም ነው እያልን ሐውጠማ እነዚህ ባህሪያቶች ሰቀር ሁሉም እነዚህ ባህሪያቶች እንደሆኑ ነው እንጂ የጀሃነም ባህሪያቶች ናቸው እንጂ የተገለጸው ስሞቻቸው መሆናቸው በግልጽ አልተገለጸም። ግን ያው አንዳንዱ ዑለማዎች እንደ ስም ተጠቅመውባቸው የጀሃነም ለሰባቱም እነዚህ ሰባትን ስሞች አስቀምጠውላቸዋል። ግን በተፍሲር ሁኔታ ላይ ደግሞ ሌሎች አንዳንድ ቁርአን አያቶች ላይ ስናይ ግን አሁን ለምሳሌ ይህን የተባሉት ሰዎች ሑጠማ እንደሚገቡም እነ ወሊድ ኢብኑ አልሙጊራ ሑጠማ እንደሚገቡ እዚህ ላይ ተገለጸ። እንደገና ሌላ አያት ላይም ሰቀር እንደሚገቡም ተገልጿል። ስለዚህ የእሳቱ ባህሪ እንጂ የአይነቶቹ ደረጃዎቹ ደረካት ላይሆን ይችላል። በእርግጥ ጀሃነም ደረካት የላትም ወይም ደረጃ የለውም ማለት አይደለም። ደረካት አላቸው። የጀሃነም ደረካት አለ፣ ደረጃዎች አሉ። ደረካቶቹ ሲባል ምንድነው? ለምሳሌ إن المنافقين في الدرك الأسفل من النار ብሎ አላህ Subhanahu Wa Ta'ala የሙናፊቆችን ቦታ ሲናገር የመጨረሻውን ዝቅተኛውን ታች ደረጃ ተናግሯል። ስለዚህ الدرك الأسفل የመጨረሻው ደረጃ ላይ ነው ሙናፊቆች የሚሆኑት። ከዛ በኋላ ደግሞ አንዳንዶቹ ሙሽሪኮች፣ ከዛ ይሁዲዎች፣ ከዛ ደግሞ እንደዚሁም እነዚህ አህለል ኪታቦች እነዚህ ነሳራዎች እያለ ይመጣል። ከዛ ደግሞ የሙእሚኖች ደግሞ ከሙእሚኖች ነው ወንጀል የሰሩ እያለ ደረጃው እንደዚህ አስቀምጠውታል አንዳንድ ዑለማዎች። ዞሮ ዞሮ በሐዲስ በነስ የተቀመጠ ቁርጥ ያለ ነገር ያለው في الدرك الأسفل من النار የሚለው የሙናፊቆቹ ብቻ ነው። ሌሎች እንደዚህ ተርቲብ መልኩ የመጣ በሐዲሳዊ ማስረጃ የለም። የእሳቱንም አይነቶች የጀሃነምን በሮች የጀነትንም ቢሆን ረሱል ሰለላሁ ዐለይሂ ወሰለም ያው በሮቹን ነው የተናገሩት እንጂ የጀነትም ፊርደውስ ብቻ ነው የተገለጸው፣ ፊርደውስ አልአዕላ የሚለው ነው። ሌሎቹ ጀናት ነዒም ምናምን ቁርአን ላይ ዳሩል ኹልድ ብለው የተጠሩት የጀነት ስሞች አድርገው አንዳንድ ዑለማዎች ያስቀምጣቸዋል። ግን የጀነት ስሞች መሆናቸው የሚገልጽ ሐዲሳዊ ማስረጃ የለም። ግን ያው ምንድነው የጀነትን ባህሪ የሚገልጹ ናቸው። ነዒም አዎ ጀነቱ ነዒም፣ ጀነተል ኹልድ፣ ጀነተል ፊርደውስ፣ ጀነተል እያሉ የተለያዩ ጀነተል ፊርደውስ ነዓም የጀነት አንዱ ስም እንደሆነና ላይ የሚገኝ መሆኑን ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው በግልጽ አስቀምጠውታል ማለት ነው። ለማንኛውም የጀሃነም የጀነትን በግልጽ ለእያንዳንዱ በሮችም አዎ በሮችን በተመለከተ ነዓም ባቡ ረያን የሚባል አለ፣ ባቡ ሰላት በሐዲስ ተነግሯል። እንደዚሁም ደግሞ ባቡል ጂሃድ ተነግሯል። እነዚህ ሁሉ የስምንቶቹ በሮች በምን በምን እንደሚያልቁ በተለይ አምስቶቹ በግልጽ በሰሂህ ሐዲስ ተገኝተዋል ማለት ነው። የጀነት በሮች ማለት ነው። ሰዓት ስላለቀ ነው። በእርግጥ አርፍደን የጀመርነው አንድ ከ10 ደቂቃ ምናምን በላይ ቆይተናል መሰል ስንጀምር። ለማንኛውም አንድ ሰዓት አልሞላም። ግን ያው ቶሎ ቶሎ ማለት ያዝኩት ካለው ከሰዓት አኳያ ነው። ለማንኛውም ካስፈለገ ሌላም ቦታ ላይ ስለምናገኘው ስለ ጀነትም ስለ እሳትም በሰፊው ኢንሻአላህ እናያለን። አላህ ከዛ ይጠብቀን ነው። ይቺ ታዳ ሑጠማ የምትባለው አለቲ ይቺ ባህሪዋም አንዱ ሲናገር ምንድነው አንዱ ሲገልጽ አላህ Subhanahu Wa Ta'ala አንዱ ባህሪዋን ሲገልጽ ምን ይላል? አለቲ ይቺ እኮ ተጠሊዑ አለ። ያው ህመሟ በደንብ ወደ ላይ ይደርሳል ነው። ተጠሊዑ የሚለውን ቃል አንዳንዶቹ ትረዳለች ብለው የሚፈሰሩ አሉ። ማለት አፊዳ ልቦና ውስጥ ያለውን ጠንቅቃ ትረዳለች። ችግሩ እዛ ጋር ስለሆነ ያለው ቀጥታ ልብ ላይ ነው አሉ። ስለዚህ ተጠሊዑ አንዳንዱ ደግሞ ህመሙ እዛ ላይ ይደርሳል ማለት ነው፣ ልብ ላይ ድረስ ይደርሳል አሉ። ለምን እቺ ልብ የምትባለዋ ነገር በትንሽ ነገር ዱንያ ላይ ያለን በጣም ስስ part የምትባለው ናት። በቶሎ ልትታመም የምትችለው part እቺ ልብ ናት። ስለዚህ አላህ Subhanahu Wa Ta'ala ልቦና ላይ ቶሎ ካደረሰ ብዙ ጊዜ ይሞታሉ ማለት ነው። ثم لا يموتوا فيها ولا يحيا እንዳለው لا يقضى عليهم فيموتوا እንዳለው በቃ ሞትን ይቀምሷታል ማለት ነው። ግን አይሞቱም፣ ግን ይሞታሉ። አይሞትም ይሞታሉ ማለት አይቋረጥም፣ ነገሩ ይቀጥላል። ግን ሞትን ይቀምሷታል። እዛ ውስጥ እያሉ የሞት ልክ ልብ ላይ ሲደርስ ቅጣቱ እሳቷ ልብን ነው በደንብ የምታቀጣጥለው ማለት ነው። ላ ኢላሃ ኢላላህ በጣም የሚያስፈራ እንትን ነው አላህ Subhanahu Wa Ta'ala የገለጸው እዚህ ላይ ተጠሊዑ አለል አፊዳ ወደ ልቦና ወይም ወደ ልብ ወደዚህ ወደ ልባችን አካባቢ ላይ እዛ ድረስ ትደርሳለች። በዛም እንግዲህ በዱንያ ላይ እንኳን በጣም ህመሙ የልብ ከባድ ነው። ትንሽ ነገር ካገኘው በጣም ነው የሚያመው። እስኪ በእሳት ውስጥ ደግሞ ምን ያህል እሷ ደግሞ በጣም እዛ ላይ ወጥታ ደግሞ ልብን ስታንተከትክ ምን ያህል ከባድ ነው። እንግዲህ ይሄ እንግዲህ ይገርማችኋል። ልብ ላይ ደርሳ አይደለም ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ዝቅተኛውን ጀሃነም ሲናገሩ የፊ አኽመሲ ቀደሚሂ ይሄ ትንሽ እሳት ይሄ እግሩ ስር ትንሽ እሳት ይደረግበታል አሉ። ያ እሳት ፈየግሊ ዲማጉ ይሄ ልቡን ማነው ጭንቅላቱን እንዲህ እስኪፈላ ድረስ ነው ትንሽ እግሩ ስር የተደረገው። በሌላ ሐዲስ ላይ ይህ ሰው አቡ ጣሊብ ነው ተብሏል፣ የረሱል ሰለላሁ ዐለይሂ ወሰለም አጎት። ይህ ቅጣት ያገኘዋል፣ እግሩ ስር እሳት ይደረግበትና ያቺ እግሩ ስር ያለችው እሳት አእምሮን ታፈለዋለች፣ ከኔ በላይ የሚቀጣ የለም በዚህ ዓለም ላይ እስከሚል ድረስ ማለት ነው። እና ሱብሃንአላህ ሁሉም ቅጣቱ የጀሃነም ቅጣት ትንሹ የሚባለውም እኔ የመጨረሻው ነኝ ብሎ ነው የሚያስበው። በጣም ልክ ጀነት ውስጥም አንድ ልክ ታች ያለውም ጀነተል ፊርዶስ ካሉት የተሻለ አድርጎ ነው ራሱን የሚያስበው። ለምን እላይ ያለውን አያይም፣ እሱ መጥቶ ነው የሚዘይረው። ያላይ ያለውን ካየ የሱን ኒዕማ ስለሚረሳ ስለዚህ እላይ አያውጣውም አላህ Subhanahu Wa Ta'ala፣ እነሱ መጥተው እንዲዘይሩት ወደታች ወርደው እንዲዘይሩ ነው የሚያደርገው ማለት ነው። ስለዚህ ክብሩንም እንትን እንዳይል የጀሃነምም ላይ እንደዛ ነው። በጣም ታዳቺ التي تطلع على الافئده انها عليهم ደግሞ ሌላ መጥፎ ባህሪዋ ደግሞ የበለጠ የከፋ የሚያደርገው ይህን ባህሪ ተስፋ የሚያስቆርጥ ነገር ነው። انها عليهم ሙቅሰዳ ሱብሃንአላህ ሙጥበቃ ናት፣ የተዘጋች ናት። ማንም እንዳያደናት ተደርጎ ተዘግታለች። ያ አላህ አሁን እንግዲህ አንድ ሰው እድናለሁ ብሎ ተስፋ ካለ ቅጣቱም ብዙ ይቀንስለታል። የሆነ እድናለሁ ብሎ ግን እቺ ትዘጋለች። በቃ ልክ ሲገቡ አውቶማቲካሊ ቀጭ ብላ ትዘጋለች። አለቀ አለቀ። ከዛ በኋላ መውጣትም አይችሉም። አንዳንዶቹ ለመውጣት እንዲሞክሩ ተደርጎ እድል የተሰጣቸው አሉ። እንደ ተራራ ነገር ተደርጎላቸው ይወጣሉ፣ ይወርቃሉ፣ ይወጣሉ፣ ይወርቃሉ እዛው ላይ። እነዚህኛዎቹ ግን ሑጠማ ውስጥ ያሉት ግን ይሄ እድል የላቸውም። ምንድነው? ሙቅሰዳ የተዘጋች ናት። ከተዘጋች በኋላ በምን አይነት ነው? ፊ አመዲን ሙመደዳ ነው። እዚህ አንዳንዶቹ ዑለማዎች ምን አሉ? እንደ ቱቦ ውስጥ ነው አሉ። ፊ አመድ ማለት ይሄ ምሰሶ ነው። ምሰሶ ውስጡ ክፍት ነው ማለት ነው አሉ። ያ ክፍት እዛ ውስጥ ይገባሉ። በእሳት እሱ የታጨቀ ነው። እዛ ውስጥ ያስገባቸዋል። ከዛ በኋላ የተዘረጋ ነው፣ እንደዚህ የቆመም አይደለም፣ ወደ ጎን የተዘረጋ ነው አሉ። የተዘረጋ ነው። ሙመደዳ ማለት የተዘረጋ ነው። እዛ ቅጣቱ እዛ ውስጥ ነው። በምንም መልኩም አይወጡም። ውጩም ተዘጋግቷል። እንደገና ያም ደግሞ ውስጥ ደግሞ ሌላ ቱቦ አለ። እዛ ውስጥ ነው እሳት ውስጥ የሚታጨቁትና ተስፋ የሚባለው ነገር በዚህም በዚህም እሳት ነው የሚያካብባቸው። ወደ ውጭም በኩል ያለው ደግሞ ተዘግቷል። ስለዚህ ተስፋ የሚባለው ነገርና እንትኑም በቃ ያጣሉ ማለት ነው። ጩኸታቸውም አንዳንዶች እንኳን የመጮህ እድል ያ ማሊኩ ሊየቅዲ علينا ربك ማለት እድል የሚያገኙ አሉ። ማሊክ ሆይ እንዳወረ ጌታቸው ይፍረድ፣ ጌታ ይፍረድብንና የሚያደርገንን ያድርገን ብለው የሚለምኑ አሉ። እነዚህ ግን የዛን እድልም አላገኙም። ኃይለኛ ጭንቅንቅ የሆነችና ምንም በቃ ድምጻቸውን በማያስወጣ መልኩ የታፈነች እሳት ውስጥ እዛ ውስጥ ይገባሉ ነው። ፊ አመዲን ሙመደዳ በጣም ከባድ የሆነና አስፈሪ የሆነ ነው ነገር ነው የሚጠብቃቸው። እና ወይሉን የሚለው ቃል ከባድ ነው። ለዚህ ነው ወይል ያላቸው አላህ መጀመሪያ በወይል የጀመረላቸው። ወይሉን ሊኩሊ ለነዛ ወየውላቸው፣ ሁመዘቲል ሉመዛ አለዚ ጀመዐ ማለን ወዐደዳ ነው። እነዛ ሞትን የረሱ ዱንያ ላይ ዘላለም የሚኖሩ የሚመስላቸው እነዚህ ሰዎች እጣ ፈንታቸው አኺራ ላይ የማያልቅ የሆነውን ቅጣት ነው የሚጠብቃቸውና ይመለሱ፣ ይጠንቀቁ ከዚህ ነገር ያው እንዲታቀቡና ትክክለኛውን መስመር ጎዳና እንዲይዙ ነው። አለበለዚያ መጥፎ መንገድ ነው የያዛችሁት፣ የሚያደርሳችሁ ወደ ሑጠማ ነው ይሄ መንገድ እያለ አላህ ዱንያ ላይ ገልጾልናል ወደ የት እንደሚወስደን ማለት ነው። ከዚህ በኋላ አልፎ የሄደ ግን ቅጣቱን ያገኛል የት አላህ Subhanahu Wa Ta'ala ዘንድ። ስለዚህ ቃኑኑን የተከተለ ግን ይሄን ህግ የተከተለ ግን ይድናል። ስለዚህ ሁለት መንገዶችን አላህ አሳይቷል። በዚህኛው ሄደ ወደ እሳት እንደሚወስድ ነግሮናል። አይ በዚህኛው ሄደ ደግሞ ወደ ጀነት እንደሚወስድ ነግሮናል። ምርጫም አስቀምጦልናል። ይህን ምርጫ የተከተሉት ይድናሉ። አለበለዚያ ይሄኛውን መንገድ ይሻለኛል ብለው የሄዱት ይሄዱበት ያው ያገኙታል፣ እዛ ጋር ሑጠማ ጋር ይደርሳሉ ነው። ይሄ ነው ባጭሩ። እንግዲህ ባጭሩ ሱረቱል ሁመዛ ይሄ ነው። ሰዓቴም እንደውም አልደረስኩም መሰለኝ፣ አንድ ሰዓት ነበር ያለው። እንደውም ከአንድ ሰዓት በፊት ያው ለመጨረስ ሞክሬያለሁኝ። ጥያቄ ካላችሁ ኢንሻአላህ እናያለን። ኢንሻአላህ ጥያቄያችሁን።